Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራና ክቡራን፣ እንደምን አላችሁልኝ? የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በ post match review መጥተናል። የቪክቶሪያ ፕሌዝን እና የማንቸስተር ዩናይትድን የትናንትና ምሽት በጣም ግሩም ጨዋታ ከእናንተ ጋር ልናስቃኛችሁ መጥተናል። ብዙ element ኦች የነበሩበት፣ ማንቸስተር ዩናይትድ ከረፍት በኋላ ተቆጥሮበት ከረፍት በኋላ comeback በሰራበት ጨዋታ፣ ራስሙስ ሆይሉንድ ሁሉንም ነገር በቀየረበት ጨዋታ ከእናንተ ጋር ቆይታ ልናደርግ ነው የመጣን። ከጨዋታው መጠናቀቅ በኋላ ራስሙስ ሆይሉንድና አማድ ዲያሎ ግጭት ውስጥ ገብተው ተመልክተናል። ግጭት ውስጥ ስለገቡበት ሁነት እንዲሁም ደግሞ ከጨዋታው መጠናቀቅ በኋላ ደግሞ አሰልጣኝ ሩበን አሞሪም ስለዛ ስለ ግጭታቸው የሰጠውን አስተያየትም ይዘንላችሁ ነው ከእናንተ ጋር ምንቆየው ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ አዲስ የሆናችሁ አድማጮቻችን subscribe ማድረጋችሁ አይለይ፣ እንዲሁም ደግሞ የደወሉ ምልክት ተጫኑልን፣ like አድርጋችሁን ቪዲዮን ትጀምሩልን ዘንድ በፍቅር ነው የምንጠይቀው። ይህን ስለምታደርጉልን ከልብ ነው የምናመሰግነው አድማጮቻችን ማለት ነው። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ከመግቢያ ሙዚቃ በኋላ ዳግም እንገናኛለን። እንጀምር እንግዲህ አንዳንድ ነገሮች line-up ኡ ላይ ስላሉ ማለት ነው። አንድሬ ኦናና በግብ ጠባቂነት ነበረ። የኑሳይር ማዝራዊ፣ ማቲያስ ዲሊትና ሊሳንድሮ ማርቲኔዝ የተከላካይ መስመር ጥምረት ሚነካ አይመስልም። በሩበን አሞሪም ስር ተደጋጋሚ የምንመለከታቸው የተጫዋቾች ጥምረት ይሄኛው ብቻ ይመስለኛል። ከየትኛውም department ካስሜሮና ብሩኖ በመሀል አማካኝነት ተጣምረዋል። ብሩኖ አንድ step ወደ ኋላ መጥቶ ማለት ነው። ታይለር ማላሲያና ዲያጎ ዳሎ በ wing back ነት ተጫውተዋል። ታይለር ማላሲያ ትናንትና pre-match ም ስንሰራ በቋሚ አሰላለፍ ውስጥ እንደሚኖር ስነግራችሁ ነበረ። Almost ሙሉ በሙሉ fitness ኡ ላይ ሲመለስ ሩበን አሞሪም ከሚፈልጋቸው ተጫዋቾች እንደ አንዱ እየሆነ ይመስላል። ከፊት ነው እንግዲህ ጆሹዋ ዝርክዚ የአጥቂ መስመር ነበር። ከሱ ጀርባ ማርከስ ራሽፎርድና አማድ ዲያሎ ተሰልፈዋል። እንግዲህ ከዚህ ቀደም እንደምናውቀው ሩበን አሞሪም በማንቸስተር ዩናይትድ ባለፉት አምስት ጨዋታዎች ከትናንትናው ጨዋታ ውጭ እንዲሁም ደግሞ በስፖርቲንግ ሊዝበን በብራጋን በነበረበት ጊዜ ከአጥቂ ጀርባ አንድ የአማካኝ ስፍራ ተጫዋች ከአንድ የ wing ተጫዋች ጋር ነበር የሚጠቀመው። ለምሳሌ ብሩኖ ፈርናንዴዝን ከማርከስ ራሽፎርድ ጋር ወይም ብሩኖ ፈርናንዴዝ ከጋርናቾ ጋር ወይም ሜሰን ማውንትን ከራሽፎርድ ጋር እንደዚህ ነገሮች ነበር ሲጠቀም ስንመለከት የነበረው። በትናንትናው ጨዋታ ግን አማድ ዲያሎን ከማርከስ ራሽፎርድ ጋር የተጠቀመው ሁለት wing ኦችን ማለት ነውና በጨዋታው ዝም ብለን ስንመለከተው በጣም ፈጣን fluidity ያለው ማጥቃት ይኖራል ብለን እናስብ ነበር። ግን ሁለቱ አጋማሾች በጣም የተለያየ ሙከራ ነበራቸው። በተለይ ደግሞ የመጀመሪያው አጋማሽ በጣም ሲበዛ ደካማና ቀዝቃዛ ነበረ ጨዋታው። እንደ performance አድማጮቻችን ጠቅላላ ጨዋታውም ሩበን አሞሪም ከጨዋታው በኋላ ልክ አልነበርም ከፍጥነት አንጻር ብሏል። የመጀመሪያው አጋማሽ ደግሞ በጣም ዝግ ያለ ጨዋታ ነበረ። በጣም በጥቂት አጋጣሚዎች ነው ሙከራዎቹ የተሞከረ። የመጀመሪያውን on target ሙከራ በሁለቱም ቡድኖች መካከል ለማግኘት 30 ደቂቃዎች አስፈልጎ ነበረ። ብሩኖ ፈርናንዴዝ ከ box ውጭ አክርሮ የመታው ኳስና በረኛው ግብ ጠባቂው መቆጣጠር የቻለ ኳስ የመጀመሪያው ይመስላል። ስለዚህ በጣም ብዙ አስደናቂ ሙከራ የሌለበት፣ ፍጥነት የሌለበት፣ ለተመልካች በተለይ ደግሞ ከኛ ውጭ ላለ neutral ተመልካቾች ማይስብ የሚመስል ጨዋታ ነበረ። First half አማድ ሁለት ጥሩ ሽግግር ነበረው። በጣም ጥሩ ሽግግር ከአማካኝ ወደ አጥቂ፣ ግን ደግሞ ውሳኔዎቹ ልክ አልነበር። በአንድ አጋጣሚ ብሩኖ እና እንዲሁም ደግሞ ማርከስ ራሽፎርድ በሁለት option ወጠውለት ግን በጣም የተሻለ option መስለው አማድ ለአማድ ብሩኖ ፈርናንዴዝ ነበረ። ብሩኖ ፈርናንዴዝ ግን ራሽፎርድን አግኝቶት ልክ አልነበረም። በሁለተኛ አጋጣሚ ደግሞ ኳሱን በቀጥታ ራሱ ሊጠቀም ሲል block ወጥቶበታል። ከነዚህ ሽግግሮች ውጭ የመጀመሪያው አጋማሽ ያን ያህል ትልቅ የሚባል ሙከራ አልነበረም በሁለቱም አጋጣሚ ማለት ነው። ሁለተኛው አጋማሽ ግን ገና ከመጀመሩ ነበረ እንግዲህ intense መሆን የጀመረ ማለት ነው። በ47ኛው ደቂቃ ላይ ማንቸስተር ዩናይትድ ላይ ጎል ተቆጠረ። የጎሉ ባለቤት almost gift ማለት እንችላለን ኦናና፣ አንድሪያ ኦናና ነው። በበዛ ጫና ውስጥ አልነበረም። ማቲያስ ድሌት space ለማግኘት ወይም ደግሞ ኳሱን ለመቀበል ወደሚመች እንቅስቃሴ ሰውነቱን ሲያዘጋጅ ወይም ሲንቀሳቀስ ኦናና እሱን ሳይገነዘብ ኳሱን ሊሰጠው ሞከረ። ከዛ በኋላ ጎል ተቆጠረ ማለት ነው። ኳሱን ተነጥቀው በጣም ደካማ እንቅስቃሴ ነበረ ለኦናና። ኦናና በዚህ ውድድር season የጀመረበት ሁኔታ ወይም ደግሞ season ኑን እየተጫወተበት ያለው ልህቀት በጣም አስደናቂ ነው። ግን ከሰሞኑ እየፈጸማቸው ያሉ ስህተቶች ደግሞ በፍጹም የማይገመቱ ይመስላሉ። በኖቲንግሃም ፎረስት ጨዋታ፣ ትናንትና በፕሌዝን ጨዋታ ተመሳሳይ የሚመስል ስህተትን ሲፈጽም ተመለከትነው። ከዛ ማንቸስተር ዩናይትድ ጎል ለማግኘት ሙከራዎች ማድረግ ጀመረ። ቅያሬዎቹ እንዲሁ መደረግ ጀመሩ ማለት ነው። የመጀመሪያው ቅያሬ ማድረግ የተቻለው ማርከስ ራሽፎርድን በሆይሉንድ መቀየር ነው። በጣም ደካማ ነበር በጨዋታው እንቅስቃሴ ማርከስ ራሽፎርድ በሁሉም መንገድ ከኳሶችም ከኳስ ጋርም በማጥቃቱም በጣም ደካማ ነበረ። ሜዳ ውስጥ እስከ ሳምንት መቆየት ያለበት አይመስልም ነበረ። በሩበን አሞሪም ብዙ ለውጦች ይኖሩታል ብለን ያሰብነው ማርከስ ራሽፎርድ እየተመለሰ አይመስልም። አሁንም ሌላ አስቸጋሪ ጊዜ አሁንም እያሳለፈ ነው የሚገኘው። አላቅም ግን በውድድር ዓመቱ ከማንቸስተር ዩናይትድ ጋር የመለያየት እድሉ ሰፊ ነው የሚሆነው በዚህ እንቅስቃሴ የሚቀጥል ከሆነ። ይቅርታ አድማጮች። ከዛ በኋላ ማንቸስተር ዩናይትድ የራስሙስ 58ኛው ደቂቃ አካባቢ ተመሳሳይ ስህተት፣ ማንቸስተር ዩናይትድ የፈጸመውን ስህተት የሚመስል ቪክቶሪያ ፕሌዝን ፈጸሙ። የተከላካይ ስፍራ ተጫዋች ለበረኛው ጎል አቀበላሉ ሲል አጠረ። ኳሱን ራስሙስ አገኘውና ለመሮጥ ሲሞክር የመረጠበት space ልክ አልነበረምና ኳሱ መነጠቅ ቻለ። የሚያስቆጭ የመጀመሪያ የሁለተኛው አጋማሽ አጋጣሚ ነበረ። ምክንያቱም ተመሳሳይ ነበረ፣ direct መሮጥ ነበረበት፣ ግን በተከላካዩ ጀርባ ላይ ለመሮጥ ሲሞክር ኳሱን ተነጠቀ። ግን ብዙም ሳይቆይ ሆይሉንድ ጎል ማስቆጠር ቻለ። የአማድ ከ box ውጭ ያለ እንቅስቃሴ በጣም ግሩም ነበረ ለዚህ ጎል መቆጠር። ማለትም አንቶኒ ከቀኝ half ወደ box invert አድርጎ ሲገባ የነበረው አማድ ተመልክቶ ኳስ ማቀበል ቻለ። ከዛ አማድ ራሱ ነው ኳሱን ሊጠቀመው የሞከረ፣ deflection ሆኖ ኳሱ ሆይሉንድ ጋር ደረሰ። ሆይሉንድ በቀላሉ የነበረበት position ረዳውና ጎሉን ማስቆጠር ቻለ ማለት ነው። ለዚህ ጎል መቆጠር ሌላኛ ከኳስ ውጭ እንቅስቃሴ የነበረው የሜሰን ማውንት እንቅስቃሴ አለ። ሜሰን ማውንት በጆሹዋ ዚርክዚ ተቀይሮ ገባ። የሚፈልገውን type ያዘ። አጥቂ ሆይሉንድ ሆነ። ከአጥቂው ጀርባ ጋርናቾንና እንዲሁም ደግሞ ሜሰን ማለቴ አማድ ዲያሎን እና ሜሰን ማውንት መጠቀም ቻለ ማለት ነውና ጥሩ እንቅስቃሴ መፈጠር ጀመሩ። ጎል ማንቸስተር ዩናይትድ ማግኘት ቻለ። ሜሰን ማውንት ከኳስ ውጭ በጣም ጥሩ አቋቋም ላይ ነበረ። ወይንም ሩጫ የተከላካይ ስፍራ ተጫዋች የቪክቶሪያ ፕሌዝን አቋቋማቸው ልክ እንዳይሆኑ አነ ጥረት ማድረግ ጀምሯል ወይም ችሏል ማለት እንችላለን። ሌላኛው ሆይሉንድ 70ኛው ደቂቃ ላይም ጎል ሲያባክን ተመልክተናል። አባከነ ሳይሆን ጥሩ ሙከራም ነበረ። ከብሩኖ ግራ መስመር ላይ cut pass ተደረገለት። በጣም ግሩም cut pass ነበረ። መሬት ለመሬት ረዥም yard ነው cut pass የተደረገ። ከዛ ሆይሉንድ ኳሱ ሊደርስበት አልቻለም። አንድ touch፣ በጣም ጥቂት slight touch ጎል እንዲሆን ይችል ነበረ፣ ግን ሳይሆን ወይም ሳይሆን ቀረ። Comeback ኡ የደረሰ እዚህኛው ሰዓት ላይ ነው። እንግዲህ 87ኛው ደቂቃ ላይ ራስመስ ሆይሉንድ ከብሩኖ የተቀበለውን አስደናቂ pass፣ ቅጣት ምት pass፣ የቆመ ኳስ ነው። ለማስታወስ በአንድ አጋጣሚ ፈርናንዴዝ ራሱ ለአንቶኒ ማርሻል እንደዚህ አይነት ኳስ አቀብሎት ነበር ነው። ከጨዋታው መጠናቀቅ በኋላ ራሱ ራስመስ ሆይሉንድ ይህን ነገር ማስታወስ ይችላል። በአንድ አጋጣሚ አንቶኒ ማርሻል እንደዚህ አይነት ጎል ሲያስቆጠር ተመልክቻለሁና ኳሱ እንደሚደርሰኝ ሳስብ ራሴን ሰውነቴን ሳስተካክል ነበረ። ኳሱ እንደደረሰኝ ማስቆጠር ችያለሁ ብሏልና ጎሉን ለመግለጽ ያህል ትንሽ ራቅ ያለ yard ላይ ነው ኳሱን የተቀበለው ከ box ውስጥ ከብሩኖ ፈርናንዴዝ ማለት ነው። ኳሱን ከተቀበለ በኋላ first touch በጣም ግሩም ነበር። First touch ብዙ ነገር አስተካከለ። ከዛ በኋላ ኳሱን ከተከላካይ የሸፈነበት መንገድ፣ ወደ ውስጥ ይዞት የገባበት መንገድ፣ ከዛ በኋላ ደግሞ የተጠቀመበት መንገድ ቴክኒክ በጣም ግሩም ነበርና የአጥቂ ጎል ነበረ። ደንበኛ የአጥቂ ጎል ነበረ። በጣም የሚገርም comeback ነበረ። ኦናና ጫና ውስጥ እንደነበር የሚያሳውቅ ጎሉ ከተቆጠረ በኋላ ተጫዋቾች celebrate ሲያደርጉ ተቀላቅሏቸው ነው celebrate ያደረገ። ከግብ ጠባቂ ቦታ ላይ ተነስቶ ወደ ማጥቃት መጥቶ ማለት እንችላለን። ከጨዋታ በኋላ ብዙ ሁነት የፈጠረ አጋጣሚ የተነሳ በዚህኛው ነው። 90 plus ላይ ማውንት ኳሱን አንቶኒና አማድ፣ ማውንት ኳሱን ይዞ ወደ ውስጥ ገባ። አንቶኒና አማድ option ነበሩለት። አንቶኒ መረጠ። አንቶኒ ኳሱን አባከነው። ግን ከዚህኛው አጋጣሚ ውጭ በጣም ጥሩ አጋጣሚ አማድ ዲያሎ በ counter ይዞ ከገባ በኋላ ኳሱን በጣም ጥሩ አቋቋም፣ ጥሩ ሩጫ እያደረገ የነበረው ራስመስ ሆይሉንድ መመልከት ነበረበት። ራስመስ ሆይሉንድ ደግሞ ሀትሪክ የሚሰራበት አጋጣሚ ነበርና ኳሱን ሲያቃብለው ራሱ ሊጠቀመው ሞከረ በ dribbling፣ ግን ኳሱን ተቀማ። ራስመስ ሆይሉንድ ብስጭቱን ሲገልጽለት ተመለከትን። በጣም ብስጭቱን ግን ከጨዋታው መጠናቀቅ በኋላም ይሄኛው ብስጭት ቀጠለ። ጨዋታው አልቆ ተጫዋቾች ሰላም በሚባለበት ጊዜ ራስመስ ሆይሉንድና አማድ ዲያሎ እንዳልተገባቡ የሚያሳይ የሰውነት እንቅስቃሴ ተመለከትን፣ ወይም ግጭት ውስጥ እንዳሉ ማለት ነው። ግን ከጨዋታው በኋላ በጣም የወደድነውን press conference አሰልጣኝ ሩበን አሞሪም ሲሰጡ ተመለከትን። እኔ በጣም ነው የወደድኩት። ምናሉ መስላችሁ?
በጨዋታ ውስጥ የሆነ ነገር ሊሰማን ይገባል። እንደ ቤተሰብ ልንጣላ እንችላለን። ይሄ በጣም ጥሩ ምልክት ነው አለ። ግድ ማይሰጥህ ከሆነ አለ፣ ግድ ማይሰጥህ ከሆነ ጥሩ ነገር እየሰራ አይደለም ማለት ነው። እነዚህ ልጆች ግድ ሰጧቸዋል በጨዋታ ውስጥ ጎል ስለማስቆጠር፣ እንደ ቤተሰብ በዛ መንገድ ነው የተጨነቁት ማለትና ስለ ተጫዋቹ ስትጨነቅ እንደ ወንድም ከአባትም ከእናትም ጋር ልትጣላ ትችላለህ አለ። ግድ ካልሰጠ ግን አትጣላም ነው ያለው። እና በጨዋታው ውስጥ ራስሙስ ሆይሉንድ ጎል ለማስቆጠር ባለ ፍላጎት ውስጥ ነው ግጭቶች የተፈጠሩት እና እንደ መልካም አጋጣሚ ነው የተመለከተው ሩበን አሞሪም ደግሞ ይመስላል ማለት ነው። ራስሙስ ሆይሉንድ በጣም ጥቂት አጋጣሚዎች ነው እንግዲህ በእድሎችን እያገኘ የሚገኘው፣ ግን ትክክለኛ የሩበን አሞሪም አጥቂ ይመስላል። አምስት ጎሎችን ማስቆጠር ችሏል በኤሮፓ ሊግ። ባለፈው የውድድር ዓመት ጀምረን ከቆጠርን በአውሮፓ ውድድሮች ውስጥ ከፍተኛ ጎል ማስቆጠር ከቻሉ የእንግሊዝ ፕሪሚየር ሊግ ተጫዋቾች ውስጥ እንደ አንዱ ያደርገዋል። ሩበን አሞሪም ከመጣ በኋላም ነው አምስቱን ጎሎች ማስቆጠር የቻለ። ራስሙስ ከጨዋታው መጠናቀቅ በኋላ ተጠይቆ ነበርና ስለ ጎሉም ቅድም እንዳልኳችሁ የአንቶኒ ማርሲያልን assist ተመልክቼ ነበር ከብሩኖ የደረገለትን፣ እኔም ያን ነገር ነው ማድረግ የሞከርኩት ብሏል። ገና ነኝ፣ ገና ነን፣ እንደ ቡድን ትንሽ ጊዜ ያስፈልገናል። በደንብ እስክንጣመር ድረስ የተወሰኑ ልምምዶች በደንብ ያስፈልጉናል። ልታምኑኝም ላታምኑኝም ትችላላችሁ። ልምምድ ሜዳ ላይ በበቂ ሁኔታ እየሰራን ወይም ደግሞ እየተዘጋጀን አይደለም፣ ጊዜያቶች የሉንም በማለት ነው የተናገረና እንደ አዲስ አሰልጣኝ የ structure ልምምድ ወይም ደግሞ የሚፈልገውን አይነት ልምምድ ለማሰራት ጊዜ እንደሌላቸው ተጫዋቾች የሚያሳይ የሚያሳብቅ interview ነው መስጠት የቻለ። ምክንያቱም ደግሞ እንደምናውቀው አሁን ለዛሬው ጨዋታ ትናንትና ተጫወቱ፣ ዛሬ off day ያደርጋሉ። ልምምድ አይሰሩም። ልምምድ ከሰሩ የሚሰሩት በጨዋታ ውስጥ ያልነበሩ ተጫዋቾች ብቻ ናቸው። ከዛ በኋላ ነገን አርፈው ቅዳሜን እሁድ ሌላኛ ጨዋታ ማድረግ አለባቸው። ከማንቸስተር ሲቲ ጋር በማንቸስተር ደርቢ ወደ ኢቲሃድ ማቅናት አለባቸው እና ምን ያህል ጠባብ እንደሆነ የሊጉ format የሚያሳይ ነው። በተለይ ደግሞ ለአዲስ አሰልጣኝና ራስሙስ እሱን ነው ማንሳት የቻለው። ሩበን አሞሪም ስለ አንዳንድ ጉዳዮችም ተናግሯል። እስከ ፍጻሜ ድረስ ተፋልመዋል ልጆቼ ብሏል። ውጤቱ ይገባናል ብዬ አስባለሁ። ነገር ግን በደንብ አልተጫወትንም። ተስፋ ግን አልቆረጡም። ለእኔ ወሳኙ ነገር እሱ ነው ያለ። በደንብ አልተጫወትንም፣ ግን ደግሞ የሆነ ነገር ለማድረግ ተጫዋቾች ሲሞክሩ ተመልክቻለሁ በማለት ነው የተናገረ። የሜዳ ቅብብሎች ስናደርግ ትንሽ ፈተና ሆኖብን ነበረ። ሜዳው አስቸጋሪና ደረቅ ነበረ። ለቅብብሎች አይመችም ነበረ። የመጀመሪያው አጋማሽ ፍጥነት አልነበረውም። ሁለተኛው አጋማሽ ልናሻሽል የሞከርነው እሱን ነው። ፍጥነት መጨመር ችለናል። እሱ የሆነ ነገር ሰጥቶናል ወይም ደግሞ የሆነ አበርክቶት ሰጥቶናል በማለት ነው መናገር የቻለ። ከጨዋታው መጠናቀቅ በኋላ ሌላ flash interview የሰጠው ብሩኖ ፈርናንዴዝ ነው። ለእኔ በርቀት ያው ሁለት ጎሎችን ስላስቆጠረ ራስሙስ ሆይሉንድ man of the match የመሆን እድል አለው። ግን በርቀት ለእኔ man of the match ኡ ብሩኖ ፈርናንዴዝ ነው። በጣም ብዙ የሜዳ ክልል ነው ሲያካልል ነበረ። በተቻለ መጠን ኳሱ ቶሎ ቶሎ ወደፊት እንዲሄድ ሲፈልግ ነበርና ከጨዋታው መጠናቀቅ በኋላ ለማንቸስተር ሲቲ ጨዋታ መዘጋጀት አለብን፣ ገና ከአሁኑ ማሰብ አለብን። ምንም ማረፍ የሚባል ነገር አያስፈልግም። የተሻለ energy ያስፈልገናል ለዛ ጨዋታ። ስለዚህ ከአሁኑ ጀምረን መዘጋጀት አለብን በማለት ነው መናገር የቻለው ማለት ነው። ማንቸስተር ዩናይትድ ጎሉን ካስቆጠረ በኋላ ሁለተኛውን ጎልና 2-1 ከመራ በኋላ ያየሁት ነገር አለ እንደ ክፍተት መረጋጋት ነበረባቸው። ጨዋታው ያለቀም ጥቂት ደቂቃዎች ነው የቀረ። ኳሱን side to side የተቀባበሉ የጨዋታውን tempo መግደል ነበረባቸው። ግን በእብደት ውስጥ ነበር ማንቸስተር። ተጨማሪ ጎል ለማስቆጠር ሊሆን ይችላል፣ ግን ቪክቶሪያ ፕሌዝኖች ጎል ለማስቆጠር እድሎችን የፈጠሩላቸው ነበር። ቶሎ ቶሎ ወደ ማጥቃት ጥድፊያ ነበርና ጎል ያላስቆጠሩ ወይም ደግሞ በአውሮፓ ሻምፒዮንስ ሊግ ለማለፍ ሶስተኛ ጎል የሚያስፈልጋቸው ይመስሉ ነበርና በዛ እንቅስቃሴ ውስጥ ጎል የሚቆጠርባቸው ይመስል ነበር። እንደዚህ ጨዋታዎች እርጋታ ይፈልጋሉ። በእርጋታ tempo መግደልና በቀጥታ ወደ ጨዋታው እንዲጠናቀቅ ማስቻል ማለት ነው። ያን አልተመለከትኩም በማንቸስተር ዩናይትድ፣ ግን ደግሞ በጣም ግሩም comeback ነበረ። ማንቸስተር ዩናይትድ በደረጃ ሰንጠረዡ መሻሻል ውስጥ እንዲገባ ያስቻለው በ6 ነጥብ ሰባተኛ ደረጃ ላይ፣ ማለት በ12 ነጥብ ሰባተኛ ደረጃ ላይ መገኘት ችሏል ከስድስት ጨዋታ በኋላ ማለት ነው። ያ ማለት በቀጥታ አላፊ ከሚያደርገው top 8 ውስጥ በኤሮፓ ሊግ ውስጥ መቀላቀል ችሏል ማለት ነው። ይሄ በጣም ግሩም ነው። የሚቀሩትን ሁለት ጨዋታዎች የሚያሸንፍ ከሆነ ደግሞ በጣም stable ሆኖ ወደ ኤሮፓ ሊጉ ተጨማሪ ጨዋታ ሳይኖሩበት playoff መቀላቀል ይችላል ማለት ነው ወደ ምርጥ 16። ያ በጣም ግሩም አጋጣሚ ነው ማለት እንችላለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀናችሁና ውሏችሁ መልካም ይሁን። ምሽት ላይ ዳግም እንገናኛለን በሌሎች መረጃዎች። መልካም ቀን ይሁንላችሁ።